ወይዘሮ ባዩሽ ከእርግብ አፍቃሪ ጋር ተገናኘች። ነገር ግን እርግብ በጣም ደነገጠች። እያወሩ ባሉበት በመሀል በድንገት ስለ እርግብ ሊነግራት ባሰበበት ቅጽበት ነበር እርግብ የመጣችው። ሀንዬ ከምላሴ ጋር በድጋሚ ተገናኘች። እርግብ ከተምቹ ፍቅር ያዛት። ተምቹ ከአጎቱ ጋር ግጭት ፈጠረ። ወይዘሮ ሜላት መቼም ልትነቃ የማትችልበት ቅጽበት ውስጥ በገባችበት time የሆነ ነገር አንቅቷታል። ሀንዬ በፊት ወዲያው እንደመጣች የተነሳችው ፎቶ ከነ ወይዘሮ ሜላት ጋር ተገኘ። ነገር ግን ምላሴ አሁን ላይ ለእናቱ ማሳየት አልፈለገም። ምክንያቱም ሁሉን ነገር ለወይዘሮ ሜላትና ለእርግብ ስለምትነግር ነገሮችን በውስጥ ለማያዝ ወሰነ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe ስለምታደርጉልኝ ከልብ አመሰግናለሁ። ወይዘሮ ሜላት አሁን ላይ የሆነ ፍንጭ አግኝታለች። ልጁ ወሬውን እንደጀመረላት ከሆነ እርግብ የሷ ልጅ እንዳላደለችና ለገንዘብ እንደመጣች ገብቷታል። ሀንዬ ወደ እነ ምላሴ ቤት በሰላም ተመልሳለች። ከዚህ በፊት እንዳትመጪ ላይሽ አልፈልግም ባለቻት ቅጽበት በጣም ተሰምቷት ነበር። አልቅሳ ነበር። እንዲሁም ምንድን ነው ብላ ግራ ገብቷት ነበር። ከሰላምዬም እየራቀች ነበር። ነገር ግን አሁን ወይዘሮ ሜላት ደውላ ወደ ቤት እንድትመለስ ብላት ወደ ቤት ተመልሳ ከነ ምላሴ ጋር ቁጭ ብላ እያወራች ነበር። አንዳንድ ነገሮችን ምላሴ እየጠየቃት ወይዘሮ ሜላት ግን ከጀርባ ሆና እየሰማች ነበር። አስተዳደጓንና አባቷ የነገሯትን እንዲሁም በእያንዳንዱ ነገር የእርግብን አይነት ባህሪ የሌለባት እንደሆነ ተገንዝባለች ወይዘሮ ሜላት። ነገር ግን ሰላምዬ አሁን ከእናቷ ጋራ በሆነ ነገር ተስማምተው ነበር። እርግብን ምንም አይነት ነገር ላትናገር ቤቷ ሰላም ልትሰጣት የፈለገችውን ልታደርግ በተስማሙበት ቅጽበት ነው ሀንዬ ወደዚህ የመጣችው። እንደዚህ ተስማምታ እንደሆነ በፍጹም አታውቅም። ወይዘሮ ሜላት ግን በዚህ አሳምናት ነው ሰላምዬን ሀንዬን ወደ ቤት የመለሰቻት። አሁን ሁሉም ነገር እየተነቃ ይመስላል። አቶ መስፍን ሁሉንም ነገር አውቆታል። እርግብ የእነሱ ልጅ እንዳልሆነችና ለገንዘብ እንደመጣች ገብቶታል። ነገር ግን ወይዘሮ ሜላትን በቀላሉ ማሳመን ስለማይቻል ዝም በሉ፣ ነገሮችን በጥንቃቄ እናደርጋለን፣ የምርመራ ውጤቱም እንዲቀየር እናደርጋለን። ምክንያቱም ቀስ ብለሽ የውስጥ ጸጉሯን አርቲ ስለሆነ የምትለብሰው ትክክለኛ ጸጉሯን አምጥተን የሀንዬንም አምጥተን ሆስፒታል እኔም ማቀ ሆስፒታል ውስጥ በጥንቃቄ እንዲሰሩ አድርጌ እሰጣለሁ ብሎ አቶ መስፍን አወራ። በቅጽበት ግን ወይዘሮ ባዩሽ ወይዘሮ ሜላትን ብላ መጣች። ሰምታ ይሆን የምናውቀው ነገር የለም። ምክንያቱም የትም ይሁን የትም አያመልጣትም። እሷ የምርመራ ውጤቱንም መልሳ መቀየሩ አይቀርም። አሁን ላይ ወይዘሮ ባዩሽ አቶ መስፍንን ዋጋህን እሰጥሃለሁ፣ እኔም መከታተል ማቆም ነበረብህ ብለዋለች። ከዚህ በፊትም ዝታበት ነበር። አሁን ግን እርምጃዋ ትክክል አይደለም። ምክንያቱም አቶ መስፍንና ወይዘሮ ሜላትን ለማለያየት እያደረገች ያለችው እንቅስቃሴ እጅግ የሚገርም ነው። ምክንያቱም ከዚህ በፊት ያሳለፉትን ከህፃንነታቸው ጀምሮ ያሳለፉትን ሁላ ለቃቅማ የእሱ የድክመቱ እንዲሁም የትዳሩ መፍረሻ ምክንያት ለመሆን እየተጣጣረች ነው። የተምቹ አጎት ከዚህ በኋላ እርግብ ጋር መሄድ አይቻልም፣ ከዚህ በኋላ አሴር ይሄድ፣ እሱ የሚገዛ መስሎ መሄድ አለበት፣ አንተ አትሄድም ብሎ ከለከለው። ተምቹ ግን እንዴት ነው የማልሄደው አጎቴ አንክሌ ምኑን ለምንድን ነው የማልሄደው ሲለው አይሆንም፣ ትናንት በነገረው ነገር በጣም ተናዶ ነው። ምክንያቱም ሳመችኝ፣ እንዴት መሳም ደስ እንደሚል በሴት ተስሜ አላቅም ሳመችኝ ባለበት ቅጽበት ነበረ በጣም አጎቱ ተናዶ እንደዛ የተናገረው። ወይዘሮ ባዩሽ አሁን ላይ እርግብን እየተከታተለቿ ከተምቹ ጋራ የምታደርገውን ነገር ትናንት አይታ ስለነበረ ዋጋሽን እሰጥሻለሁ፣ ከዚህ በኋላ ከዚህ ቤት እኔ ነኝ የማስወጣሽ ብላ ዛተችባት። በዛ ቅጽበት ነበር ወይዘሮ ሜላ ስትመጣ የተደበቀችው።
እሷ ጋር ግንኙነት አላት፣ በተደጋጋሚ እርግብን ታገኛታለች መባል ስለማትፈልግ ነው፣ እንድጠራጠሯ ስለማትፈልግ። አቶ ኖላዊ አሁን ላይ በራሴ መንገድ ማወቅ አለብኝ፣ ይሄ ነገር እየተንዛዛ ነው ብለዋል። ከዚህ በፊት ሀንዬ ወይዘሮ ባዩሽ ወይዘሮ ሜላትን አትወዳትም ባለችበት ቅጽበት እሷ ምን አይነት ሴት ናት ብሎ በራሱ መንገድ ለመከታተል ወሰነ። ምክንያቱም አሁን ላይ የተምቹ አጎት ነገሮችን እያንዛዛ ነው። አሁን ትኩረታቸው ከወይዘሮ ባዩሽ ጋር ቢሆንም ወይዘሮ ባዩሽን መረጃ ማግኘት አልቻሉም። መረጃዋ በእያንዳንዱ ነገር ምንድን ነው፣ ከማን ጋር ነው የምትገናኘው የሚለውን ነገር ደግሞ እራሳቸው እየመረመሩ ነው። ውዶቼ ችግሩ ይህ አይደለም። አሁን ላይ የሀንዬ እውነት ቢወጣ የእነሱ ድራማ የሚያልቅ መስሏቸው ከሆነ እውነቱ ከወጣ በኋላ በጣም ብዙ ፊልሞችን በጣም ብዙ የሚገራርም መቀጠል ይቻል ነበር። ምክንያቱም ሀና ከአባቷን ስትመርጥ እንዲሁም እነሱ ደግሞ በጣም ሲያዝኑ ሀናን ፍለጋ ወይዘሮ ሜላት በጣም ስታለቅስ ባደረገችው ነገር ስትጸጸት ይህን አይነት ድራማ መቀጠል ይቻል ነበር። አሁን እያንዛዙት ያሉት እውነቱ እንዳይታወቅ የሆነ ነገር ለመናገር ሰራተኛዋ ስትፈልግ በመሀል ሌላ ሰው እያመጡ ድራማውን የበለጠ እያስጠላ እንዲመጣ አድርገውታል። አሁን ላይ ድራማው የሞቀና ያመረ እንዲሆን የሀና እውነት ወጥቶ የበለጠ ሌላ part ደግሞ የሚገርም ድራማ መቀጠል ይቻል ነበር። አሁን ላይ ያንዛዙ ያሉትን ነገር ቢያቆሙና የምታንዛዙትን ነገር ወደ ትክክለኛው መንገድ አምጥታችሁ እውነቱን የሀና እውነት ወጥቶ ከዚያ በኋላ ደግሞ የወይዘሮ ሜላት ትክክለኛ ጸጸት እንዲሁም ትክክለኛዋን ልጇን አይታ አግኝታ በእያንዳንዱ ነገር ያደረሰችባትን ነገር እየተጸጸተች እንድታሳልፍ የሚገርም ፊልም መስራት ትችሉ ነበር። ነገሮችን ሳታንዛዙ እንዲሁም የሀና እውነትን ሳታወጡ ዝም ብሎ የተንዛዛ ሁሌ አንድ አይነት ድራማ ከምትሰሩ ይልቅ ይሄ ተመራጭ ነው የምለው። እስኪ ውዶችዬ ይሄንን ከሰማችሁኝ እኔ እናንተ ምን ትላላችሁ? የሀና ከአባቷ ጋር ወደ ደሴ ለመሄድ በምታስብበት ቅጽበት እንደውም ወይዘሮ ሜላት ትናንት ያደረገቻትን ነገር እየተጸጸተች የገዛ ጓደኛዋ ምን ያህል በደል እንዳደረሰችባትና ተይ እያላት አቶ መስፍን ለጓደኛዋ ሁሉን ነገር መናገሯ ዋጋ ሲያስከፍላት ይህንን ድራማ መቀጠል ትችሉ ነበር። አሁን ላይ የሀና እውነት ከወጣ ፊልሙ መቀጠል አይችልም እያላችሁ ሁል ጊዜ አንድ አይነት ምርመራ እያላችሁ የምታጨማልቁትን ይሄንን ድራማ ማቆም አለባችሁ። አሁን ላይ የሀና እውነት መውጣት አለበት። በልክ በቴሌግራም እንደምንነጋገረው ሁሉ አሁን ላይ ይሄንን ነገር ከሰማችሁ ሁላችሁም ይሄንን share አድርጉላቸው፣ የሚሰሙት አለ። በጣም የሚገርም የሚደንቅ ከዚህ በኋላ እውነቱ ከወጣ በኋላ የሚደንቅ ፊልም መቀጠል ትችላላችሁ። እንደኔ ሀሳብ እስኪ comment ላይ አስቀምጡልኝ ውዶቼ፣ ምን ተሰማችሁ እናንተ? ይሄ የሚንዛዛው ነገር ትርጉም አልባ እንደሆነና ምንም ነገር ማድረግ እንደምትችሉ ወደፊት ምን የሚገርም ፊልምና የሚገርም ድራማ መውጣት ይችላል ወደፊት። ምክንያቱም ሀና አሁን ላይ በጣም ወይዘሮ ሜላት ስታሰቃያት፣ እንዲሁም ወይዘሮ ሜላት ደግሞ በገዛ ጓደኛዋ ምን ያህል በደል እንደደረሰባት የቤቷ ሚስጥርና ገመና መናገሯ ደግሞ ዋጋ እንዳስከፈላት፣ እንዲሁም አቶ መስፍን የድሮ ማንነቱን ደብቆ ወደ ወይዘሮ ሜላት ለእያንዳንዱ ነገር አለመናገሩ ዋጋ ያስከፈለው፣ የሰላምዬ ንግግር ከጓደኛሽ ራቂ፣ ይቺ ጓደኛሽ ሳትሆን መጥፎ ናት እያለች ሁሌ ከህፃነቷ ጀምሮ የማትወዳት ወይዘሮ ሜላት ይቅርታ ወይዘሮ ባዩሽን አሁን እንደገና ዋጋ ስታስከፍላት ይህን የሚመሳስል የሚገርም ፊልም መቀጠል ይቻላል። ይህና እውነት ከወጣ በኋላ ከሚገርም እንደውም ከእስካሁኑ በላይ የሚገርም ፊልም መስራት ትችሉ ነበር። አሁን ግን እያንዛዛችሁና እያጨማለቃችሁ ተመልካቹን እንዲሰለቻችሁና ሁሉ አንድ አይነት እንዲላችሁ ማድረግ የለባችሁም። የሚገርም ኖላዊ ድራማ የሚገርም ድራማ ነበረ። እንደውም የሆነ ጊዜ አቶ ኖላዊ ከተሻላቸው ከደሴ ከተመለሱ በኋላ ተምቹን ያነቁበት ቅጽበት፣ እንደገና ጋዜጠኛውን ያገኙበት ቅጽበት፣ ያ የአይነት ቅጽበት እጅግ የሚያምር በቃ ሁሉ የሚገርም ድራማ ነበር። አሁን ላይ ግን አንድ አይነት ድራማ እያቀረባችሁ እያጨማለቃችሁት ነው።
ስለዚህ ነገሮችን ለማስተካከል መሞከር ይኖርባቸዋል። አለበለዛ እናንተ ባፈራችሁት ቤተሰብ ሌላ እንዲበተንና እንዲያስጠላ የሚያደርግ ፊልም መስራቱ ለእናንተም ለተመልካቹም ተገቢ አይደለም እላለሁ። ውድ ተመልካቾቼ እና አክባሪዎቼ እናንተስ ምን ትላላችሁ? Comment ላይ አስቀምጡልኝ። ውዶቼ like፣ subscribe በማድረግም አበረታቱኝ። አመሰግናለሁ።